ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ታህሳስ 7 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርጌ ያለው አብራችሁኑ ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። የቻይና ኮሚኒኬሽን ኮርፖሬሽን ካምፓኒ ከአዲስ አበባ ከተማ መንገዶች ባለስልጣን ጋር በመተባበር በየዓመቱ የሚያዘጋጁት ዓመታዊ የጎዳና ላይ የዱላ ቅብብል የሩጫ የውድድር መድረክ በትላንትናው ዕለት ለ19ኛ ጊዜ በመዲናችን አዲስ አበባ ተከናውኗል። የቻይና ኮሚኒኬሽን ኮንስትራክሽን ካምፓኒ በየዓመቱ የሚያካሂደው የጎዳና ላይ ዱላ ቅብብል ሩጫ የሕዝብ ለሕዝብ ትስስርን፣ የባህል ልውውጥና መልካም ግንኙነትን ለማጠናከር ታስቦ የሚካሄድ ሲሆን ዘንድሮ ለ19ኛ ጊዜ በመዲናችን አዲስ አበባ ተከናውኖ በርካቶችን ባሳተፈ መልኩ በትላንትናው ዕለት በደማቅ ስነ ስርዓት ፍጻሜውን አግኝቷል። ለ19ኛ ጊዜ በተከናወነው በዚህ የውድድር መድረክ ላይ ኢትዮ ኤሌክትሪክ ስፖርት ክለብ በአንደኝነት ውድድሩን በማጠናቀቅ 60 ሺህ የኢትዮጵያ ብር ተሸላሚ ሆኗል። የፌዴራል ማረሚያ ስፖርት ክለብ በበኩሉ በሁለተኝነት ውድድሩን በማጠናቀቁ 40 ሺህ ብር ተሸላሚ ሆኗል። የመቻል ስፖርት ክለብ ውድድሩን በሶስተኝነት በማጠናቀቁ ደግሞ 25 ሺህ ብር በሽልማት መልክ ተበርክቶለታል። በተመሳሳይ በሴቶች ውድድር አሸናፊው የኦሮሚያ ኮንስትራክሽንና ኢንጂነሪንግ እንዲሁም የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አንደኛና ሁለተኛ የወጡ ሲሆን በሶስተኝነት ደግሞ የኦሮሚያ ፖሊስ አሸናፊ ሆኗል። በውድድር መድረኩ ላይ ከተገኙ ታላላቅ ሰዎች መካከል የታላቁ ሩጫ በኢትዮጵያ መስራችና ፕሬዝደንት አትሌት ሻለቃ ኃይሌ ገብረስላሴ በሽልማት ስነ ስርዓቱ ላይ ስለ ዱላ ቅብብል ውድድር አንድ ሰው ምን ያህል ለማሸነፍና ለመሸነፍ ወሳኝ እንደሆነ የውድድር ሕይወትን ያስተምራል ሲል አብራርቷል። በውድድር መድረኩ ላይ በተለያዩ ዘርፎች አሸናፊዎችም ተለይቷል። በቢዝነስ ዘርፍ ዲኤችኤል፣ የኢትዮጵያ መድን ድርጅት፣ በባንክ ዘርፍ፣ በመንግስት ዘርፍ ደግሞ የአዲስ አበባ ወጣቶችና ስፖርት ቢሮ በቀዳሚነት ውድድራቸውን ያጠናቀቁ ተቋማት ሆነዋል። በኤምባሲ ዘርፍ ጃፓን፣ በሆቴልና ሬስቶራንት ኃይሌ ግራንድ ሆቴል፣ ሁዋዌ በቻይና ኩባንያ ዘርፍ ተሸላሚ ሆኗል። በመንግስታዊ ባልሆኑ ድርጅቶች አይኤልአርአይ፣ በጂም ዘርፍ ደግሞ ዳይናሚክ የጂም ማዕከል አሸናፊ ሆኗል። ለ19ኛ ጊዜ የተካሄደው ውድድሩ የኢትዮ ቻይና ወዳጅነትን በስፖርት ዘርፍ ለማጠናከር ታስቦ ከሚደረጉ ውድድሮች አንዱ እንደሆነም ተነግሯል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። አርቲስት አመልማል አባተ የመካኒሳ የታዳጊዎች የእግር ኳስ ማሰልጠኛ ፕሮጀክት የክብር አምባሳደር ሆና ተመረጠች። የክብር አምባሳደር ሆና በመመረጧም ከፍተኛ ደስታና ኩራት እንደተሰማት አርቲስት አመልማል አባተ ገልጻለች። አርቲስት አመልማል አባተ የመካኒሳ ታዳጊዎች የእግር ኳስ ማሰልጠኛ ፕሮጀክት የክብር አምባሳደር ሆና ተመረጠች። ትልቅ አደራና ኃላፊነት ነው የሰጣችሁኝ። ከ37 ዓመታት በላይ የኖርኩበትን ሰፈር በተለይ በእግር ኳሱ ሀገርን የሚያስጠሩ ተጫዋቾችን ለማሳደግ እየደከመ ካለው ፕሮጀክት ጋር በሙሉ አቅሜ ለመስራት ቃል ገባለሁ ስትል አርቲስት አመልማል አባተ በመድረኩ ላይ ተናግራለች። ለታዳጊዎች የትጥቅ መግዣ የሚውል የገንዘብ ድጋፍም እንደዚሁ አድርጋለች። ትንሽ ከተማ ትላልቅ ህልሞች የሚል መሪ ቃል ያነገበውና ከተመሰረተ ሶስተኛ ዓመቱን ያስቆጠረው የመካኒሳ ታዳጊዎች የእግር ኳስ ማሰልጠኛ ፕሮጀክት ተወዳጇንና ታዋቂዋን ድምፃዊት አመልማል አባተን የፕሮጀክቱ የክብር አምባሳደር አድርጎ መምረጡን ይፋ አድርጓል። የመካኒሳ የታዳጊዎች የእግር ኳስ ማሰልጠኛ ፕሮጀክት በተወዳጇ ዘፈኖቿ በምታስተላልፋቸው መልእክት፣ በበጎ ስራዎቿና በማህበራዊ ጉዳዮች ላይ ንቁ ተሳትፎ ያላትንና በአካባቢው ባህሪያነት የምትጠቀሰውን ተወዳጇን አርቲስት አመልማል አባተን በሙሉ ድምፅ ባሳለፍነው አርብ በመምረጥ መካኒሳ አቦ ማዞሪያ በሚገኘው የፕሮጀክቱ ጽሕፈት ቤት በተከናወነ ስነ ስርዓት የክብር አምባሳደር ሰርተፊኬት እንደሰጣት ታውቋል። ታዳጊዎችን እንደ ስራስ በመቅረጽ በአካል የጠነከረ በእውቀት የዳበረ ትውልድ ለመፍጠር እየተረባረበ የሚገኘው የመካኒሳ የታዳጊዎች የእግር ኳስ ማሰልጠኛ ፕሮጀክት የክብር አምባሳደር ሆና በመመረጧ ከፍተኛ ደስታ እንደተሰማት አርቲስት አመልማል አባተ በስነ ስርዓቱ ላይ ተናግራለች። ትልቅ አደራና ኃላፊነት ነው የሰጣችሁኝ። ከ37 ዓመታት በላይ የኖርኩበትን ሰፈር በተለይ በእግር ኳሱ ሀገርን የሚያስጠሩ ተጫዋቾችን ለማሳደግ እየደከመ ካለው ፕሮጀክት ጋር በሙሉ አቅሜ ለመስራት ቃል ገባለሁ ስትል ደግማ ደጋግማ ተናግራለች። ዘገባው የአትሪክ ስፖርት ነው። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ የምናደርስ ነው የሚሆነው።
ቀዳሚ የምናደርገው የተወዳጁ እንግሊዝ ፕሪሚየር ሊግ ነው። የተወዳጁ እንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ16ኛ ሳምንት መርሃ ግብር ቀሪ አንድ ጨዋታ ዛሬ ምሽት 5 ሰዓት ላይ ይደረጋል። በዚህም ጥሩ እንቅስቃሴ እያደረገ የሚገኘው በርንማውዝ በሜዳው ቫይታሊቲ ስቴዲየም የምዕራብ ለንደኑን ክለብ ዌስትሃም ዩናይትድን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። የመርሲሳይዱን ክለብ ሊቨርፑልን የደረጃ ሰንጠረዡ መሪ ስፍራ ላይ ያስቀመጠው የአዝናኙ የእንግሊዝ ፕሪሚየር ሊግ የ16ኛ ሳምንት መርሃ ግብር ቀሪ አንድ ጨዋታ ዛሬ ምሽት ሲከናወን፣ በዘንድሮ ዓመት በሊጉ መልካም የሚባል ጉዞን በማድረግ ላይ ከሚገኙ ክለቦች መካከል በአንጻራዊነት አንደኛው የሆነው በርንማውዝ በሜዳው ቫይታሊቲ ስቴዲየም ዌስትሃም ዩናይትድን ያስተናግዳል። በአሰልጣኝ አንዶኒ ራዮላ የሚመሩት በርንማውዞች አሁን ላይ በሊጉ የደረጃ ሰንጠረዥ 24 ነጥቦችን በመያዝ ሰባተኛ ደረጃ ላይ የሚገኙ ሲሆን፣ የዛሬ ምሽቱን ጨዋታ በድል መወጣት ከቻሉ ደግሞ ነጥባቸውን ወደ 27 ከፍ በማድረግ ከሻምፒዮናው ክለብ ማንቸስተር ሲቲ እኩል በነጥብ በመስተካከል ወደ አምስተኛ ደረጃ ከፍ ማለት የሚችሉ ይሆናል። የምሽቱ ተጋጣሚያቸው ዌስትሃም ዩናይትዶች በበኩሉ በከፍተኛ ሁኔታ በመቸገር ላይ የሚገኙ ሲሆን፣ ምናልባትም የምሽቱ ጨዋታ ላይ ሽንፈት የሚገጥማቸው ከሆነ ከአሰልጣኛቸው ጁሊያን ሎፔቴጊ ጋር ሊለያዩ የሚችሉበት እድል ሰፊ ስለመሆኑ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። በርንማውዝ የበለጠ ከፍ ለማለት፣ መዶሻዎቹ ዌስትሃም ዩናይትዶች ደግሞ የአሰልጣኛቸውን የቆይታ ዕጣ ፈንታ ይወስኑበታል የተባለለት ተጠባቂው ጨዋታ ዛሬ ምሽት 5 ሰዓት ሲል ጅማሮን ያደርጋል። የሊጉን የደረጃ ሰንጠረዥ ሊቨርፑል በ36 ነጥቦች በአንደኝነት ሲመራ፣ ቼልሲ በ34 ነጥብ ይከተላል። የሰሜን ለንደኑ ክለብ አርሰናል በበኩሉ 30 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። በተመሳሳይ የጣሊያን ሴሪያ የ16ኛ ሳምንት መርሃ ግብር ቀሪ አንድ ጨዋታ ዛሬ ምሽት የሚከናወን ይሆናል። በሴሪያው የደረጃ ሰንጠረዥ እኩል 31 ነጥቦችን የያዙት ኢንተር ሚላንና ላዚዮ የሚያደርጉት ጨዋታ ይጠበቃል። ከፍተኛ ፉክክር ሊታይበት እንደሚችልም በርካታ ቅድመ ግምቶች እየወጡ ይገኛሉ። ያለ ወትሮ አዳዲስ የሊጉን የደረጃ ሰንጠረዥ መሪ ክለቦችን እያስመለከተን የሚገኘው የጣሊያን ሴሪያ የ16ኛ ሳምንት መርሃ ግብር ቀሪ አንድ ጨዋታ ዛሬ ምሽት 4 ሰዓት ከ45 ሲል በስታዲዮ ኦሎምፒኮ ይከናወናል። ተፋላሚዎቹ ደግሞ እኩል 31 ነጥቦችን በመያዝ ለሻምፒዮናነት በመፎካከር ላይ ከሚገኙ ክለቦች መካከል ሁለቱ የሆኑት ላዚዮና የአምናው የስኩዴቶ ባለክብር ኢንተር ሚላን ናቸው። በጥሩ የማሸነፍ አሁናዊ ቁመና ላይ የሚገኙት ሁለቱ ቡድኖች ወደ መሪነቱ ስፍራ ለመጠጋት የሚያደርጉት ፍልሚያ በመሆኑ ጨዋታው ከወዲሁ ትልቅ ትኩረትን ስቧል። የሊጉን የደረጃ ሰንጠረዥ አሰልጣኝ ጃምፔሮ ጋስፔሪኒው ቡድን አታላንታ በ37 ነጥቦች በቀዳሚነት ሲመራ፣ የደቡብ ጣሊያኑ ክለብ ናፖሊ በ35 ነጥቦች ይከተላል። ኢንተር ሚላን፣ ፊዮሬንቲናና ላዚዮ ደግሞ እኩል 31 ነጥቦችን ይዘው በግብ ክፍያ በመበላለጥ ከሁለተኛ እስከ አምስተኛ ያለውን ደረጃ ይዘውታል። በመጨረሻም አጫጭር ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ተከታትለን እንመለስ። የምዕራብ ለንደኑ ክለብ ቼልሲ በሊጉ ያልተጠበቀ ጉዞ በማድረግ በደረጃ ሰንጠረዥ ሁለተኛ ስፍራ ላይ ቢገኝም፣ የቡድኑ አሰልጣኝ ኤንዞ ማሬስካ ግን አሁንም ለሊጉ የዋንጫ ክብር የሚያፎካክረን ቁመና ላይ አንገኝም በማለት ላይ ይገኛሉ። 16ኛ ሳምንት መርሃ ግብር ባስቆጠረው የዘንድሮ የሊጉ ጉዞ ጅምር ላይ እምብዛም ግምት ተሰጥቶት ያልነበረው ሰማያዊው ማዕበል አሁን ላይ ግን ከሊጉ መሪ ክለብ ሊቨርፑል ጋር ያለውን የነጥብ ልዩነት ሁለት ብቻ በማድረግ አስገራሚው የሊጉ ክለብ ሆኗል። ይሁንና የሰማዮቹ አሰልጣኝ ግን አሁንም ለዋንጫው ክብር ለመፎካከር ገና ብዙ ብዙ ይቀረናል ሲሉ ተደምጧል። አንዳንድ የእግር ኳሱ ተንታኞች የአሰልጣኙን አስተያየት ተጫዋቾቻቸው ጫና ውስጥ እንዳይገቡባቸው የሚሰጡት ፍጹም ትህትና የተሞላበት አስተያየት ነው በማለት ይተቹታል። በማንቸስተር ዩናይትድ ቤት የከፍታና የዝቅታ የቆይታ ጊዜያቶችን ያስመለከተን የተከላካይ ስፍራ ተጫዋቹ ሃሪ ማጉዌር በቡድን ውስጥ ለተጨማሪ የውድድር ዓመታት የሚያቆየውን አዲስ የውል ኮንትራት ለመቀበል ንግግር ስለመጀመሩ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። አዲሱ የቡድኑ አሰልጣኝ ሩበን አሞሪም የፕሮጀክታቸው አካል ሳይሆን እንዳልቀረ እየተገለጸ ይገኛል። ስፔናዊው የባርሴሎናው ተስፈኛ ተጫዋች ላሚን ያማል ጉዳት እንዳጋጠመው ተገለጸም። የካታሎኑ ክለብ ባርሴሎና የፊት መስመር ተጫዋች ላሚን ያማል የቁርጭምጭሚት ጉዳት እንዳጋጠመው ክለቡ አስታውቋል። ተጫዋቹ ትላንትና ምሽት ባርሴሎና በሌጋኔዝ በተሸነፈበት ጨዋታ ጉዳት አጋጥሞ ተቀይሮ ለመውጣት መገደዱም አይዘነጋም። ይህንንም ተከትሎ ስፔናዊው ተጫዋች ለካታሎናው ክለብ ባርሴሎና በቀጣይ ሳምንታቶች ወደ ሜዳ በጊዜ እንደማይመለስ እየተገለጸ ይገኛል። የኢትሃዱ ክለብ ማንቸስተር ሲቲ የጥር ተጫዋቾች የዝውውር መስኮት ሲከፈት ፈረንሳዩን የዓለም እግር ኳስ ዋንጫ የውድድር መድረክ አሸናፊውን ፖል ፖግባን የማስፈረም ፍላጎቱ ከፍተኛ ስለመሆኑ በመዘገብ ላይ ይገኛል። የተከለከለ አበረታች ንጥረ ነገርን ተጠቅሞ መገኘቱን ተከትሎ ከእግር ኳስ ርቆ የነበረው የአማካኝ ስፍራ ተጫዋቹ ፖል ፖግባ ከጣሊያኑ ክለብ ዩቬንቱስ ጋር የነበረውን የውል ኮንትራት ቆይታ ማቋረጡን ተከትሎ በቀጣይ በነፃ ዝውውር ውሃ ሰማያዊዎቹን መዳረሻው ሊያደርግ እንደሚችል እየተነገረ ይገኛል። ተጫዋቹ ከማንቸስተር ሲቲ በተጨማሪም የሰሜን ለንደኑ ክለብ አርሰናል የተጫዋቹ ሁነኛ ፈላጊ ስለመሆኑ ሲዘገብ መቆየቱ የሚታወስ ነው። አሁን ላይ የፖል ፖግባ መዳረሻ ኤምሬትስ ስቴዲየም አሊያስ ኢቲሃድ ይሆናል የሚለው ነገር ግን ወደፊት የሚመለስ ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ምሽት ታህሳስ 7 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶዎች የሚቀጥሉ ይሆናል። በያላችሁበት ሰናይ ምሽት ይሁንላችሁ።